በጥቃቅንና አነስተኛ ተደራጅተው የመስሪያ ቦታ ከተረከቡ በኋላ የተሰጣቸውን የመስሪያ ቦታ በአግባቡ መጠቀም ባልቻሉ 206 ኢንተርፕራይዞች ላይ የውል ማቋረጥ እርምጃ መውሰዱን የጉለሌ ክፍለ ከተማ አስተዳደር አስታውቋል። የክፍለ ከተማው አስተዳደር ከህብረተሰቡ ያገኘውን ጥቆማ መሰረት አድርጎ ባካሄደው ዳሰሳ በርካታ የመስሪያ ቦታዎች ከታለመላቸው ውጭ አገልግሎት ሲሰጡ መገኘታቸውን የክፍለ ከተማው የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ኃላፊ ወይዘሮ ፀሐይ መንግስቱ ተናግረዋል።
ያለ አግባብ አስፋፍቶ የያዘ፣ ለሶስተኛ ወገን የሰጠ፣ ውላቸውን በአግባቡ መጥቶ የማያድሱ፣ የሚያከራዩ ሁሉ አሉ፣ የሚሸጡ ሁሉም አሉ ማለት ነው። ስለዚህ ይሄ ደግሞ መመሪያው አይፈቅድም። ስራ ፈላጊ የሆነ ሰው ቁጭ ብሎ ነው የሚሰራው እንጂ አከራይቶ ሌላ ቢዝነስ አይሰራም። ይሄን ደግሞ አቶ ቁጭ ብሎ ያለ ደግሞ ወጣት አለ። ስለዚህ ይሄኛው ወደዚህ አስገብተ ስላለው ነው እንደ አማራጭ እየተጠቀመ ያለው የሚል ስለሆነ 206 ኢንተርፕራይዞች ናቸው። ካሬዎቹ ከ1000 በላይ ካሬ ነው ተላልፎ የተሰጡት ማለት ነው። ይሄ የተሰጠው ያው ጉለሌ ክፍለ ከተማ ላይ ለሚኖሩ በአንድ ማዕከል ለተመዘገቡ ስራ ፈላጊ ዜጎች ነው የተሰጠው።
እነዚህን ያለአግባብ ተይዘው የነበሩ ቦታዎች በማስለቀቅ ቀደም ሲል ተደራጅተው በመስሪያ ቦታ እጦት ወደ ስራ ላልገቡ ወጣቶችና ሴቶች ማስረከቡንም ኃላፊዋ ጠቁመዋል። አስተዳድሩ መልሶ የተረከበው የመስሪያ ቦታ ስፋቱ 1432.5 ካሬ ሜትር እንደሆነ የተናገሩት ወይዘሮ ፀሐይ ይህ ቦታ የተሰጣቸው አዳዲስ ኢንተርፕራይዞች ብዛትም 167 መሆኑን ጠቅሰዋል። የመስሪያ ቦታ ከአስተዳድሩ የተረከቡት ስራ ፈላጊዎችም ካሁን በፊት ፍትሐዊ ባልሆነ መንገድ ቦታ ሳያገኙ መቆየታቸውን ጠቅሰው አሁን ሰርተው ለመለወጥ መዘጋጀታቸውን ተናግረዋል።
ከዚህ በፊት ያው የመስሪያ ቦታዎች ችግር ነበረ። Even የሚገኙ ቦታዎች ራሱ ሌላ ሰዎች ሲጠቀሙባቸው ነው የምናየው። የአካባቢ ሰው ያጣውን ነገር ሌላ ሰው መጥቶ ነው የሚጠቀምበት ሲሰራ። አሁን ግን ያንን ነገር እያስለቀቁ ሰጥተውናል። ወደ ስራ መግባት ነው፣ ራሳችን መለወጥ፣ አገርም አካባቢ መለወጥ ነው የምንፈልገው።
ሰልጥኜም ብዙ ጊዜ ተቀምጫለሁ። የስራ አጥም አውጥቼም ብዙ ጊዜ እየተጠባበኩ ነበረ። አሁን ግን እግዚአብሔር ይመስገን በዘንድሮ አመት ወረዳችን አስተዳደር በጣም ነው የማመሰግነው። እሱን በጣም ነው የማመሰግነው። ጥሩ አፋጣኝ ምላሽ አግኝተናል። ተደራጅተን ያው እንግዲህ ወደ ስራ ገብተናል።
አስተዳድሩ አሁንም በህገወጥ መንገድ የተያዙ የመስሪያ ቦታዎች እንዳሉ መረጃ በማግኘቱ ምክንያት ሁለተኛ ዙር የጥቆማ መስጫ መርሃ ግብር አስጀምሯል።
ማንኛውም ሰው ጥቆማ ካለው ያ ይቀመጣል፣ መጥቶ ጥቆማ ውስጥ ያስገባል። አስጀምረናል ማለት ነው።
ነዋሪዎች ጥቆማ እንዲሰጡ የታሸጉ ምስጢራዊ ሳጥኖች በክፍለ ከተማና በወረዳ ጽሕፈት ቤቶች እንደተቀመጡ የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ኃላፊዋ ተናግረዋል።
ወረዳዎችም አሉ። ከዛ አልፎ ግን እዚህ ድረስ ጭምር መጥተው ጥቆማዎቻቸውን መስጠት ይቻላል። መጨረሻ ሲከፈት ግን በኮሚቴ ነው ማለት ነው። ዋና ስራ አስፈጻሚያችንና እኔ ጋር ቁልፉ ይቀመጣል። በተዋረድም በተመሳሳይ ታችም ይቀመጣል። የተወሰነ ጊዜ ከንቅናቄውን ከመራም በኋላ በጋራ ከፍተን አግባብነት አለው ወይስ የለም የሚለውን በ team ተጣርቶ መመሪያ ስላለው በመመሪያ መሰረት የሰራ ያልሰራ ስለሚታወቅ based on that መስፈርት በመጠቀም እርምጃ የሚወሰድበት ይሆናል። እዚሁ ደግሞ ለስራ ፈላጊ ዜጎች የሚተላለፍ ነው የሚሆነው።
ከህብረተሰቡ የሚደርሱ ጥቆማዎችን በማጥራት በህገወጥ መንገድ የተያዙ የመስሪያ ቦታዎችን ለማስለቀቅ አስተዳድሩ በትኩረት እየሰራ በመሆኑ ሁሉም ነዋሪዎች ጥቆማቸውን እንዲያደርሱ የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ቆንጅት ደበላ ጥሪ አቅርበዋል።
አላግባብ የተያዙ ሼዶችን አስለቅቀን መስራት ለሚፈልጉ ወጣቶች ማስተላለፍ እንፈልጋለን ማለት ነው። ስለዚህ ይሄንን ለማስተካከል አሁን ያለው አመራር በቁርጠኝነት ነው እየሰራ ያለው። ይሄን ለመስራት ግን የእናንተ እገዛ በጣም ያስፈልጋል። ከክፍለ ከተማ እስከ ወረዳ ያለውን አመራር መደገፍ ይጠበቅባቸዋል።
በክፍለ ከተማው 407 የመስሪያ ቦታዎች እንዳሉ የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት መረጃ ያሳያል።